ሰላም ጤና ይስጥልን የፈጣን መረጃ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ማስደምጣችሁ ይሆናል። በየሰዓቱ የምናቀርባቸው መረጃዎች በቶሎ እንዲደርሳችሁ ቻናሉን subscribe ያድርጉ። የሰዓቱ ዋና ዋና ዜናዎች፦ አብደላ ሐምዶክ ሱዳን ግዛቷን አስከብራ ከኢትዮጵያ ጋር ጥሩ ግንኙነት እንዲኖራት ፍላጎት አላት አሉ። የዶክተር ቴዎድሮስን ዳግም መመረጥ የሚቃወመው ድርጅት ቀጣዩ ምርጫ ግልጽ እንዲሆን ጠየቀ። በመጨረሻም ኡጋንዳ በአሜሪካ ጥያቄ 2000 የአፍጋኒስታን ስደተኞችን ልትቀበል ነው። ዝርዝር ዜና። ሱዳን ከኢትዮጵያ ጋር ጥሩ ግንኙነት እንዲኖራት እንደምትፈልግ፣ ነገር ግን ከወራት በፊት በወታደሮቿ ቁጥጥር ስር ያስገባቸውን የኢትዮጵያ ይገባኛል የምትለውን ግዛት እንደምትጠብቅ ጠቅላይ ሚኒስትር አብደላ ሐምዶክ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት ወታደሮቻቸው ከወራት በፊት በቁጥጥራቸው ስር ያስገቡትና ከኢትዮጵያ ጋር የሚወዛገቡበትን የድንበር አካባቢ በመጎብኘት መሰረተ ልማቶችን ሰኞ ዕለት ባስመረቁበት ጊዜ ነው። የአገሪቱ ከፍተኛ ባለስልጣናት የሆኑት የወታደራዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን እና ጠቅላይ ሚኒስትር አብደላ ሐምዶክ በአወዛጋቢው ይዞታ ውስጥ ሱዳን ያስገባቻቸውን መሰረተ ልማቶች መመረቃቸውን ተዘግቧል። አልፋሽካ ውስጥ በሚገኘው ዋድኩሊ በተባለው መንደር ውስጥ በተካሄደው ስነ ስርዓት ላይ ጠቅላይ ሚኒስትር ሐምዶክ ባደረጉት ንግግራቸው አገራቸው ከኢትዮጵያ ጋር ጥሩ ግንኙነት እንዲኖራት እንደሚፈልጉ፣ ነገር ግን ግዛቷን እንደምትጠብቅና እንደምታስከብር መግለጻቸውን አሶሺየትድ ፕሬስ ዘግቧል። ኢትዮጵያና ሱዳን የግዛታቸው አካል እንደሆነ በመግለጽ ለረጅም ጊዜያት ሲነጋገሩበት የቆየው ለእርሻ ተስማሚው የአልፋሽካ አካባቢ ከ9 ወራት በፊት የሱዳን ሰራዊት የኢትዮጵያ አርሶ አደሮችን በማስወጣት በቁጥጥር ስር ማስገባቱ ይታወሳል። ኢትዮጵያ ግዛቱ ወደ ነበረበት ተመልሶ ንግግር እንዲካሄድ በተደጋጋሚ ብትጠይቅም ከሱዳን በኩል ተቀባይነት ሳያገኝ ይዞታውን በማጠናከር የተለያዩ መሰረተ ልማቶች ተገንብተውበታል። የሱዳን ዜና ወኪል ሱና ጄኔራል አልቡርሃን በሥነ ስርዓቱ ላይ በኢትዮጵያ ቁጥጥር ስር ቆይቶ ወደ ሱዳን በተካተተው የድንበር አካባቢ መረጋጋትና ደህንነት እንዲሰፍን እንደሚያደርጉ መናገራቸውንም ዘግቧል። ጄኔራሉ ጨምረውም ሰራዊታቸውና ሕዝቡ ግዛቱ ወደ ሱዳን እንዲመለስ ላደረጉት ጥረት አድናቆታቸውን ገልጸው አካባቢው ለእርሻ ተስማሚ የሆነ ለም መሬት በመሆኑ እያንዳንዱን ስንዝር መሬት ጠብቀው እንዲያለሙ ጥሪ ማቅረባቸውን ሱና ዘግቧል። ኢትዮጵያና ሱዳን የሚዋሰኑበት የድንበር አካባቢ ሁለቱ አገራት በይገባኛል መቋጫ ሳያገኙለት ለዘመናት የቆየ ሲሆን ኢትዮጵያውያን አርሶ አደሮች የሚገኙበት አካባቢ ነበር። ባለፈው ጥቅምት ወር ማብቂያ ላይ በትግራይ ክልል የተቀሰቀሰውን ወታደራዊ ግጭት ተከትሎ የኢትዮጵያ ሰራዊት ከአካባቢው መውጣቱን ተከትሎ የሱዳን ጦር ወደ ግዛቱ በመግባት ኢትዮጵያውያኑን አርሶ አደሮች በማፈናቀል አካባቢውን መቆጣጠራቸው ይታወሳል። የኢትዮጵያ መንግስትም ድርጊቱን በመቃወም የሱዳን ጦር ከያዛቸው አካባቢዎች ለቆ እንዲወጣና ጉዳዩ ችግሩ ቀደም ብሎ ተጀምሮ በነበረው ውይይት እንዲፈታ በተደጋጋሚ ቢጠይቅም የሱዳን መንግስት ሳይቀበለው ቀርቷል። በሌላ ዜና ደግሞ የዶክተር ቴዎድሮስን ዳግም መመረጥ የሚቃወመው ድርጅት ቀጣዩ ምርጫ ግልጽ እንዲሆን ጠየቀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖምን ዳግም መመረጥ የሚቃወመው ድርጅት ቀጣዩ ምርጫ ግልጽ በሆነ መልኩ መካሄድ አለበት ሲል ጠየቀ። ኤድስ ሄልዝ ኬር ፋውንዴሽን AHF የተባለው ድርጅት የተባበሩት መንግስታት አባል አገራት ለዓለም ጤና ድርጅት ዋና ዳይሬክተርነት የሚወዳደሩ እጩዎችን በአንድ ወር ውስጥ ማቅረብ እንደሚጀምሩ አስታውሶ ምርጫው ግልጽነት ሊኖረው ይገባል ብሏል። የዓለም ጤና ድርጅት ዋና ዳይሬክተርነት ምርጫ ግልጽ፣ ፍትሐዊ፣ ችሎት ላይ መሰረት ያደረገና የተለያየ ዳራ ያላቸው በእጩነት የሚቀርቡበት መሆን አለበት ይላል AHF። ወረርሽኙን በግልጽ መቆጣጠር ያልቻሉትን ዶክተር ቴዎድሮስን ማን ይተካቸዋል ነው ጥያቄው። ምርጫው ግልጽ መሆን አለበት ሲሉ AHF ፕሬዚዳንት ማይክል ዌይንስቲን ተናግረዋል። ኤድስ ሄልዝ ኬር ፋውንዴሽን AHF የዓለማችን ግዙፉ በኤድስ ጉዳይ የሚሰራ ድርጅት ነው። AHF በአሁኑ ወቅት በ45 ሀገራት ለሚገኙ 1.5 ሚሊዮን ሰዎች የሕክምና አገልግሎትና እንክብካቤ እንደሚሰጥ ይገለጻል። ዶክተር ቴዎድሮስ አድሃኖም ለሁለተኛ ዙር የዓለም ጤና ድርጅትን በዋና ዳይሬክተር ማዕረግ ለ5 ዓመታት ዳግም ለመምራት በዝግጅት ላይ መሆናቸውን በማስታወስ AHF ሰኔ አጋማሽ ላይ ዶክተር ቴዎድሮስን የዓለም ጤና ድርጅትን ለመምራት ዳግም መመረጥ የለባቸውም ያላቸው ምክንያቶች ዘርዝሮ ነበር። በዋናነት የተቀመጠው ምክንያት ዶክተር ቴዎድሮስ የሚመሩት የዓለም ጤና ድርጅት ኮቪድ-19ን የሕዝብ የጤና አደጋ በማለት በፍጥነት አልፈረጀም፣ እንዲሁም ኮቪድ-19ን ወረርሽኝ ብሎ ለመፈረጅ ዘግይቷል የሚለው ይገኝበታል። ከዚህ በተጨማሪ የኮቪድ-19 መነሻ ግልጽነት አለመኖሩና ለወረርሽኙ ክትባቶችን በፍጥነት አለማጽደቁ ድርጅቱ ዶክተር ቴዎድሮስን ከተቸባቸው ጉዳዮች መካከል ይገኙበታል። AHF በቀጣዩ የዓለም ጤና ድርጅት ዋና ዳይሬክተርነት ምርጫ ላይ የተባበሩት መንግስታት ድርጅት አባል ሀገራት የተፈጠረውን የአመራር ክፍተት ለመሙላት የእጩዎች ምርጫን ግልጽና ሁሉንም አካታች ማድረግ አለባቸው ብሏል። ለረዥም ጊዜ የኢትዮጵያ ጤና ሚኒስቴር ሚኒስተር እንዲሁም የውጭ ጉዳይ ሚኒስተር ሆነው ያገለገሉት ዶክተር ቴዎድሮስ አድሃኖም እንደ አውሮፓውያን አቆጣጠር 2017 ላይ ነበር የዓለም ጤና ድርጅት ዋና ዳይሬክተር ተብለው የተሾሙት።
የዓለም ጤና ድርጅት መሪ ምርጫ የሚከናወነው እንዴት ነው? የተባበሩት መንግስታት አባል ሀገራት እጩዎቻቸውን ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ ያቀርባሉ። ቦርዱ ከአባል ሀገራቱ የቀረቡለትን እጩዎች በሙሉ ከግምት ውስጥ በማስገባት አምስት እጩዎችን ይዘረዝራል። ቦርዱ በመቀጠል ከአምስቱ እጩዎች የመጨረሻዎቹን ሶስት እጩዎች ለማጠቃለያ ምርጫ ይፋ ያደርጋል። በመጨረሻም የዓለም ጤና ድርጅት ጉባኤ የዓለም ጤና ድርጅት ዋና ዳይሬክተርን ይመርጣል። የፊታችን መስከረም አጋማሽ ላይ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አምስቱን እጩዎች ይለያል ተብሎ ይጠበቃል። ከዚያም በኋላ ደግሞ ለቀጣይ 5 ዓመታት የዓለም ጤና ድርጅት የሚመራው ግለሰብ በሚቀጥለው ዓመት ግንቦት ወር ላይ ይፋ ይሆናል። መጨረሻም ኡጋንዳ በአሜሪካ ጥያቄ 2000 የአፍጋኒስታን ስደተኞችን ልትቀበል ነው። ምስራቅ አፍሪካዊቷ ሀገር ኡጋንዳ በአሜሪካ ጥያቄ 2000 የአፍጋኒስታን ስደተኞችን ልትቀበል መሆኑ ተነገረ። ታሊባን አፍጋኒስታንን መቆጣጠሩን ተከትሎ በርካቶች አፍጋኒስታንን ለቀው ለመውጣት ከፍተኛ ጥረት ሲያደርጉ ነበር። ትናንትና ከትናንት በስቲያ 10 ሺዎች የሚቆጠሩ ዜጎች ከአፍጋኒስታን ለመውጣት በመዲናዋ የሚገኘውን የአየር ማረፊያ አጨናንቀው ታይተዋል። ከዚህ በተጨማሪም ሰዎች አውሮፕላንን ለመሳፈር በሚያደርጉት ጥረት ከ8 ያላነሱ የአፍጋን ዜጎች ሕይወታቸው አልፏል። ከእነዚህም መካከል በአውሮፕላን ተገጭተው እንዲሁም አውሮፕላን ላይ ተንጠላጥለው አውሮፕላኑ ከተነሳ በኋላ ወድቀው ሕይወታቸው ያለፉ ስለመኖራቸው በስፋት ተዘግቧል። የኡጋንዳ የስደተኞች ጉዳይ ሚኒስትር ኢስተር አንያኩን ለቢቢሲ እንደገለጹት ፕሬዚዳንት ዩዌሪ ሙሴቬኒ ስደተኞቹን በአሜሪካኖች ጥያቄ ለመቀበል ተስማምተዋል። ይህ የሆነው በሳምንቱ መጨረሻ እጅግ ፈጣን የሆነውን ታሊባን መስፋፋት እና የአፍጋኒስታን መንግስት መውደቅን ተከትሎ ነው። የመጀመሪያዎቹ 500 የሚጠጉ አፍጋኒስታን ዜጎች በኢንቴቢ ዓለም አቀፍ አውሮፕላን ማረፊያ በጥቂት ሰዓታት ይደርሳሉ ተብሎ ይጠበቃል። ሚኒስትሩ አክለውም ስደተኞቹ የኮቪድ ምርመራ እንደሚደረግላቸውና ለይቶ ማቆያ እንደሚገቡ ተናግረዋል። ሁሉም ሎጂስቲክስ እና ወጪዎች በአሜሪካ መንግስት ይሸፈናሉ። ኡጋንዳ ከአፍጋኒስታን ወቅታዊ ቀውስ የሚሸሹ ሰዎችን በመቀበል የመጀመሪያዋ የአፍሪካ ሀገር ትሆናለች። ኡጋንዳ ስደተኞችን በማስተናገድ ረጅም ታሪክ አላት። በአሁኑ ጊዜ ከግጭቶች ወይም ከሌሎች አደጋዎች የሸሹ ከ1 ሚሊዮን በላይ ስደተኞች መኖሪያ ነች። በኡጋንዳ የሚገኙ ስደተኞች ከአገሪቱ ዜጎች ጎን በመንደሮች ወይም በመጠለያዎች ውስጥ ይኖራሉ። አንዳንዶቹ መሬት ተሰጥቷቸው እንዲሰሩም ተፈቅዶላቸዋል። ታሊባን በከፍተኛ ፍጥነት በርካታ የአፍጋኒስታን አካባቢዎችን በመቆጣጠር ከትናንትና በስቲያ እሁድ በመዲናዋ ካቡል የሚገኘውን ፕሬዚዳንታዊ ቤተ መንግስት ወርሷል። ነገሮች በፍጥነት በተቀያየሩባት አፍጋኒስታን የአገሪቱ ፕሬዚዳንትም አገር ጥለው ሸሽተዋል። ታሊባን በጎርጎሮሳውያኑ 1990ዎቹ መጀመሪያ በሰሜን ፓኪስታን ብቅ ያለ መደበኛ ያልነበረ እንቅስቃሴ ነበር። እንደ ጎርጎሮሳውያኑ 1998 ታሊባን የአፍጋኒስታንን 90% ይቆጣጠር ነበር። በዚያን ጊዜም ህዝብ ዘንድ ሰፊ ተቀባይነት ማግኘት ችሎ ነበር። ይሁን እንጂ አፍጋኒስታንን ሲያስተዳድሩ የነበሩት ታሊባኖች እንደ ጎርጎሮሳውያኑ በ2001 በአሜሪካ አማካኝነት ስልጣናቸውን አጥተው ነበር። አሜሪካ ለ20 ዓመታት ከቆየችበት አፍጋኒስታንን ጦሯን ማስወጣቷን ተከትሎ ታሊባን መላ አፍጋኒስታንን መልሰው በመያዝ ስልጣን በእጁ ማስገባት ችሏል። ለሰዓቱ የነበሩን ዜናዎች ይህን ይመስላሉ። ቻናሉን subscribe ማድረግ አይርሱ።